ብዙ እኮ በቤተ ክርስቲያኒቱ ሲነገሩ የነበሩ ምሳሌዎችን ከኛ እይታ አምልጠው በዓለም ሚዲያዎች እየተላለፉ ነው ያሉት። የእግዚአብሔር ልጅ ማለት ቱታ ነው እስኪባል ድረስ፣ የእግዚአብሔር ልጅ ማለት ኮት ነው እስኪባል ድረስ፣ ከዚህ በላይ የእግዚአብሔር ልጅ ማዋረድ አለ ወይ? መጽሐፍ ቅዱሳችን እዛ ዕብራውያን ውስጥ ስናነብ ሐዋርያው ጳውሎስ በዕብራውያን ምዕራፍ 6 ላይ የተናገረውን ሌላ የማስጠንቀቂያ ቃል ላንብብ። እንዲህ ነው ያለው፣ ከቁጥር 5 ጀምሮ፣ እግዚአብሔር ይመስገን። ወይንም ከቁጥር 4 ጀምሬ ያነባለሁ። ከቁጥር 4 ጀምሮ፣ አንድ ጊዜ ብርሃን የበራላቸው ሰማያዊንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ይላል። የማንን ልጅ? የእግዚአብሔርን ልጅ። ምን እያሉ? እርሱ የእግዚአብሔር ልጅ አይደለም፣ እርሱ ሌላ ነው እየተባለ ኢየሱስ ክርስቶስን ያቀሉታል፣ ያዋርዱታል ይላል የእግዚአብሔር ቃል። የእግዚአብሔር ሰዎች ሆይ፣ ይህን የዕብራውያንን መልእክት ስናነብ ሐዋርያው ጳውሎስ የዕብራውያንን መልእክት የጻፈላቸው እነኚህ ሰዎች ወይንም ዕብራውያን ጌታ ኢየሱስ ክርስቶስም በሥጋ በተመላለሰበት ወቅት የነበሩት ሁሉ እግዚአብሔር አብ በሥጋ ይመጣል ብለው ጠብቀውት እንዳልነበር በግልጽ የሚያሳዩ ብዙ ማስረጃዎችን ማየት ይቻላል። የሚመጣው መሲሁ ክርስቶስ ነው ብለው ይጠብቁት እንደነበረ ብዙ ማስረጃዎችን ማየት እንችላለን። በዮሐንስ ወንጌል ምዕራፍ 4 ላይ ከቁጥር 22 እስከ 26 ስናነብ ጌታ ኢየሱስ ክርስቶስ ያነጋግራት የነበረች ያቺ ሳምራዊት ሴት ጌታ ኢየሱስ ክርስቶስ ጋር ስትነጋገር ቆይታ በመካከል ኢየሱስ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ብሎ ካላት በኋላ እሷ የተናገረችው አንድ ቃል ነበር። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል ብላ ስትለው ጌታ ኢየሱስ ምንድን ነው ያላት? የምናገርሽ እኔ እርሱ ነኝ ነው ያላት። በዚህን ሰዓት ነበር ሴቲቱ ትጠብቅ ስለነበረ ውሃ ልትቀዳ የመጣችበትን ስራዋን ትታ ወደ ከተማ ለመንገር ሄደችው። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል በማለት ነው የተናገረችው። አሁንም ጥያቄ ልጠይቅ፣ ክርስቶስ ኢየሱስ መሲሁ አይደለም ወይ? መሲሁ መሆንን ከተማመን ደግሞ ስለ መሲሁ በብሉይ ኪዳን ዘመን ጭምር የተናገሩትን አንዳንድ የእግዚአብሔር ሰዎች ስናይ በዳንኤል ምዕራፍ 9 ላይ ከቁጥር 25 እስከ 26 ድረስ ስለ መሲሁ ይናገርና መሲሁ ይገደላል ይላል። መሲሁ ይገደላል ማለት እግዚአብሔር ይገደላል ማለት ነውን? በቤተ ክርስቲያኒቱ እግዚአብሔር ራሱ ተወለደ፣ እግዚአብሔር ራሱ አደገ፣ እግዚአብሔር ራሱ ተሰቀለ፣ እግዚአብሔር ራሱ ሞተ የሚል ትምህርት በግልጽ ይሰበካል፣ ተሰብኳል። በእውነት መሲሁ ከሆነ ክርስቶስ መሲሁ ይገደላል ማለት እግዚአብሔር ይገደላል ማለት ነውን? በእግዚአብሔር ቃል ውስጥ እዛ ዳንኤል ምዕራፍ 9 ላይ የተናገረው መልአኩ ገብርኤል ነው። ለማርያምም መጥቶ በምዕራፍ 1 ሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 26 ጀምሮ ሲናገር ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አለ እንጂ እግዚአብሔር አብ ይባላል አላለም። ይጠብቁት የነበረውም መሲሁ ይመጣል ብለው ይህንንም ሌላ ተጨማሪ ማስረጃ ካስፈለገ በዮሐንስ ወንጌል ምዕራፍ 1 ቁጥር 41 እስከ 42 ድረስ ስናነብ እንድርያስ ጴጥሮስን ሊጠራ በሄደበት ጊዜ ላይ ለጴጥሮስ የተናገረው ቃል ነበረ። መሲሁን አግኝተነዋል በማለት። ኢየሱስ እርሱ ክርስቶስ መሲሁ የእግዚአብሔር ልጅ ነው። በዮሐንስ ወንጌል ምዕራፍ 11 ላይ ከቁጥር 21 እስከ 27ም ስናነብ ማርታና ማርያም በወንድማቸው በአልዓዛር ሞት ምክንያት ከጌታ ከኢየሱስ ክርስቶስ ጋር በተነጋገሩበት ወቅት ኢየሱስ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ ካለ በኋላ ማርታ በትንሣኤ ቀን እንዲነሳ አውቃለሁ ብላ ባለች ጊዜ ትንሣኤና ሕይወት እኔ ነኝ፣ ይህንንስ ታምኛለሽን ብሎ ሲላት አምናለሁ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ በማለት ነበር የመለሰችው። የእግዚአብሔር ሰዎች ሆይ፣ መጽሐፉ የእግዚአብሔር ቃል መጽሐፍ የሚናግረን ይህንኑ ሐቅ ነው። እግዚአብሔር ይመስገን። ወደ ዓለም በሥጋ ይመጣል ተብሎ የተነገረለት ወይም ይጠበቅ የነበረው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደነበረ ከብዙዎች ምስክርነት አይተናል። በዮሐንስ ወንጌል ምዕራፍ 15 ከቁጥር 21 እስከ 25 ስናነብ ጌታ ኢየሱስ ክርስቶስ አንድ ቃል እዛም ጋር ተናግሯል። እኔ መጥቼ ባልነገርኳችሁስ ኃጢአትም ባልሆነባችሁ ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም፣ እኔን የሚጠላ አባቴን ደግሞ ይጠላል በማለት የመጣው በሥጋ የመጣው የእግዚአብሔር ልጅ እርሱ መሆኑን ካላመኑ ኃጢአት እንደሚሆንባቸው በዮሐንስ ወንጌል ምዕራፍ 8 ቁጥር 24 ላይ እኔ እንደሆንኩ ባታምኑ ያለው እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ካላመኑ እንደሆነ በግልጽ ለማሳየት ሞክሯል። እግዚአብሔር ይመስገን። ወገኖቼ፣ በሥጋ የመጣው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንጂ እግዚአብሔር አብ አይደለም። በእግዚአብሔር ቃል ውስጥ ስለመጣበት ሁኔታም ሲናገር በኤፌሶን መልእክት ጥቂት ለማየት እንሞክራለን። በኤፌሶን ምዕራፍ 1 እና ምዕራፍ 2 ላይም ስንመለከት ይህንን ቃል ያጸናልናል። በኤፌሶን ምዕራፍ 1 ላይ ከቁጥር 1 ጀምሮ እስከ ቁጥር 14 ላንብብ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በክርስቶስ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስም ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይህንንም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። በዚህ በእግዚአብሔር ቃል ላይም ስንመለከት ሐዋርያው እየተናገረ ያለበትን መንፈስ መረዳት ያስፈልጋል። በዚህ ስፍራ ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እየባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ይህ የጌታችን የኢየሱስ ክርስቶስ አምላክና አባት የተባለው እግዚአብሔር አብ በልጁ በክርስቶስ ኢየሱስ ያደረጋቸውን ነገሮች ሁሉ ይነግረናል። በልጁ፣ በውድ ልጁ፣ በውድ ልጁ፣ በውድ ልጁ እያለ ማለት ነው። እንዲያውም ቁጥር 17 ላይ ዝቅ ብለን ስናነብ ምን የሚል ቃል ይጠቀማል? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ ለምናለሁ አለ። ማንን በማወቅ? ልጁን ኢየሱስ ክርስቶስን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ብሎ እስኪናገር ድረስ እንደደረሰ ማወቅ አለብን። በዚሁ ሐሳብ ትምህርቱን እየቀጠለ በኤፌሶን ምዕራፍ 2 ከቁጥር 11 እስከ 18 ያለውን አንብቤ የዛሬውን መልእክቴን በዛ አጠቃልላለሁ። በኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ እንዲህ ይላል። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በሕግ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ወደ ማን? ወደ እግዚአብሔር አብ። እርሱ ክርስቶስ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር፣ ከማ ጋር? ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩ ሰላምን የምስራች ብሎ ሰበከ ካለ በኋላ በእርሱ ስራ፣ በማ ስራ? በልጁ በክርስቶስ ኢየሱስ ስራ፣ በሥጋ በመጣው በክርስቶስ ኢየሱስ ስራ፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና በማለት ተናግሯል። የእግዚአብሔር ሰዎች ሆይ፣ በሥጋ የመጣው ቅዱሱ የእግዚአብሔር አንድያ ልጅ የሆነው ኢየሱስ ክርስቶስ ሲሆን እርሱም የመጣበት መንፈስ ከአባቱ ከእግዚአብሔር አብ ጋር ያስታርቀን ዘንድ እንደሆነ፣ በመስዋዕቱ ያስታርቀን ዘንድ እንደሆነ መርሳት የለብንም። መጽሐፉ ሲናገር አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት ይኖረው ዘንድ ሰጥቶታል ነው የሚለው። አብም በራሱ ሕይወት አለው፣ ወልድም በራሱ ሕይወት አለው ነው የሚለን መጽሐፉ። ከዚህም የተነሳ ነው አብም የምወደው ልጄ እሱ ነው ያለው፣ ወልድም ወይንም የእግዚአብሔር ልጅ ኢየሱስም አባቴ እያለ የጸለየው። የጸሎት ምልጃዎቹን ሁሉ ከንቱ ባናደርጋቸው ይጠቅመናል። እግዚአብሔር ቢፈቅድ ብንኖር ይህ ትምህርት ይቀጥላል። እያንዳንዱን የእግዚአብሔር ቃል በማየት በሥጋ የመጣው እግዚአብሔር አብ ሳይሆን የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ በብዙ ማስረጃዎች አብረን እናያለን። የጌታ የኢየሱስ ክርስቶስ ጸጋ በያላችሁበት ይሁንላችሁ እላለሁ። ተባረኩልኝ።